አቤት ኢትዮጵያ ውስጥ ያለ ግፍ፣ አቤት ኢትዮጵያ ውስጥ ያለ ጭካኔ፣ እኔ እንጃ እስከ መቼ ድረስ እንደሚቆም አላቅም። እግዚአብሔር አንድ ቀን ለሁሉም መልስ አለው። ምክንያቱም ሁሌም የምለው ነገር ነው። ለክፉም ለመልካሙም ለሁሉም አንድ ቀን ለሁላችንም መልስ እግዚአብሔር አለው። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንደምትመለከቱት ከርዕሴም እዚህ ጋም እንደምታዩት ቪዲዮውን በሱ ጉዳይ የተሰማኝን ስሜት ለመናገር ነው የመጣሁት። ለቻናል አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁኝ። እንግዲህ ዛሬ ትናንት ከትናንት ወዳ ሚዲያ ላይ በጣም ብዙ ሰው share እያደረገው ያየሁት ቪዲዮ እናንተም ሁላችሁንም አንቺም እኔም አንተም ሁላችሁም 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 ሚዲያ የምትጠቀሙት ያያችሁ ይመስለኛል፣ ያያችሁት ይመስለኛል። በጣም በጣም ዘግናኝ እውነት ይሄ ኢትዮጵያ ውስጥ ነው። እውነት እኔ አንዳንዴ ኢትዮጵያ ውስጥ ከአይምሮዬ በላይ የሆነ ነገር ሳይ በቃ ስደትን አመሰግነዋለሁ። ስደት ላይ ያሉ በጣም ክፉ አሰሪዎች አሉ። የትም ሀገር የትም ሀገር ከኢትዮጵያ ሰው ከወጣ ስደተኛ ለኔ አንድ ነው። አረብ ሀገርም ይሁን የአውሮፓ ሀገርም ይሁን የተለያየ ሀገርም ይሁን ስደተኛ ስደተኛ ነው። ማንም ሰው ተማረም አልተማረም እዚህ ጋር ተቀጣሪ ሆኖ ነው የሚሰራው። እዚህ ጋር የእሱ የበላይ አዞት ዝቅ ብለን ነው የምንሰራው። ገባችሁ አይደለ? እና በቃ እኔ አንዳንዴ ስደት በጣም ጥሩ ነው ብዬ አስባለሁ። እንደኔ እንደኔ የሰው ሀገር ጥሩ ነው ብዬ አስባለሁ። ያው ከ10 7 ጥሩዎች ቢሆኑም ሌሎቹ በጣም ክፉ ሰዎች ናቸው የሚያጋጥሙን። እና እንግዲህ ይቺ በቪዲዮ የምትመለከቷት እህታችን ብቻ ወደ ደቡብ ክልል ምናምን ነው፣ ወደ ደቡብ ክልል ምናምን ነው። እንግዲህ አንዲት ጴንጤ ናት። በነገራችን ላይ አረቃዋም ጴንጤ ናት። ያው የጴንጤ church ውስጥ ነው ሴትዮ አረቃዋ የምትሰራው። ይቅርታ አድርጉልኝና ጴንጤ ስለቃራቱ ያው ስም ስለሆነ ያው ጴንጤ ክርስቲያን እንደምንለው፣ ክርስቲያን ሙስሊም እንደምንለው ጴንጤ ናት። እንግዲህ ይቺ ሴት እንደውም እኔ ጴንጤ ብዙ ጴንጤዎች አሉ አዲስ አበባ ኢትዮጵያ ውስጥ አዛኝ ናቸው። እውነት ለመናገር ማለት እንደ አዛኝ ነው ነገር ስራቸው ምናምን ነገር ማለት ነው። እና ያ ማለት ክርስቲያንና ሙስሊም ክፉ ናቸው እያልኩ አይደለም፣ ግን በጣም ለሰው አዛኝ ነን የሚሉት እነሱ ናቸው። ከእሷ ቤት ተቀጥራ ለሰራተኝነት ከክፍለ ሀገር ከአባቷ ከሞቀ ቤት አውጥታ በ700 ብር እከፍላታለሁ ብላ አምታ እንደምታዩ ሰውነቷን እንዴት እንዳዳረገቻት ማለት ነው። እንዴት እንዳዳረገቻት በጣም ነው የሚያሳዝነው። እውነት ይሄ ነገር ኢትዮጵያ ውስጥ ነው። በነገራችን ላይ ለምን ታውቃላችሁ? ኢትዮጵያ ውስጥ ለምን እንደዚህ እንደሚበዛ፣ ለምን የሴት ልጅ ጭካኔ እንደሚበዛ፣ ሴት በሴት ላይ እንደምትጨክን ወንዶች ብቻ ይመስሉ ነበረ፣ ግን ሴትም ናቸው። እና ይቺ ሴት ለምን እኔ አንዳንዴ ሳስበው ኢትዮጵያ ውስጥ ለምን የሆነ የህገ ወጥ ስራ እህቶቻችን እየታረዱ፣ እህቶቻችን ስቃይ እየደረሰባቸው፣ እየተገደሉ ምን እያሩ በጣም ብዙ የምናየው ለምን ይመስላችኋል? ኢትዮጵያ ውስጥ ህግ የለም። በቃ ህግ የለም። እውነት ህግ የለም። እኔ የሆነ ጊዜ ወንድሜ የጠፋ ጊዜ ነው ማለት ነው። እና ምናልባት ሰው ገሎት ምናምን ከሆነ እንግዲህ ያው ለቃሌ ይቅርታ፣ ክርስቲያን መቼም ተስፋ አይቆርጥም። አንድ ቀን እንደሚመጣ አምናለሁ፣ በእምነቴ ማለት ነው። እግዚአብሔር አያሳፍረኝም። እና ምናልባት በህይወት አታችሁት ወይም ደግሞ እንዳጋጣሚ ወንድሜ ያኔ ሲጠፋ መታወቂያ ይኑረው አይኑረው አላቅም። ማለት 18 ዓመት ስላልሞላው አልወጣለትም ገና። ግን ፎቶ ምናምን አለው ቦርሳ ውስጥ። መታወቂያ ከሌለው የሆነ ነገር ቢያጋጥመው ብቻ እንትን ለፖሊስ አመልክቱ ምናምን ተባለ። እና ከክፍለ ሀገር ነው የመጣሁት፣ አባቱ እያለቀሰ ነው፣ እባክህን ብዬ ላመለክት ፖሊስ ጣቢያ ሲሄድ ማለት ነው፣ ተረጋጊ፣ ምንድን ነው የሚያጣድፍሽ? 24 ሰዓት አልሞላውም። በቃ ለሰው ያላቸው እንትን ፖሊሶቹ በጣም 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 የሞተ፣ እንዴት አድርጌ ላስረዳችሁ? ሰው ሀገር እኮ ስትመጡ በጣም የሆነ ፖሊስ አያመናጭቋችሁም ምንም፣ በቃ አለ አይደለ? Okay፣ በዜግነታችሁ የሆነ ችግር ሊደርስባችሁ ይችላል። ግን ኢትዮጵያ የገዛ ሀገራችሁ በሀገራችሁ ላይ የሆነ ነገር ፈልጋችሁ ስትሄዱ ሲያመናጭቋችሁ ምን ሲሏችሁ ምናምን ታያላችሁ። እና ፖሊስ የሚባል ሕግ የሚባል ኢትዮጵያ ውስጥ የለም። እና ያኔ ከዛ ተረጋጊ፣ ምንድን ነው እንደዚህ ይሄን እንደዚህ የምታለቅሽው ምናምን አለኝ ማለት ነው። ከዛ ሰው ህሊና ያለው ሰው okay ወንድምሽ ጠፍቶ ነው ተረጋጊ፣ እንዲህ እንዲህ ነው፣ እንዲህ እንዲህ ካልሞላው እኛ እንትን አንልም ምናምን ማለት ሲችል አመናጭቆ ምናምን በስንት መከራ እንደገና ሌላ ጣቢያ ሄጄ ነው ያመለከትኩት ማለት ነው። ምን ለማለት ፈልጌ ነው? ህግ ራሱ ለህግ በቃ ህግ ራሱ ህግን አያውቅም ማለት ምን ማድረግ እንዳለባቸው እዛ ጋር ለምን እንደተቀጠሩ የሚያውቁት ነገር አይመስለኝም። ይቅርታ አድርጉልኝና ኢትዮጵያ ውስጥ ህግ ስለሌለ ነው። ሴት ልጅ በቃ በጩቤ ተወግታ ምን ብላ ሙታ ተገላ ወይ 10 ዓመት ወይ 18 ዓመት ይፈረድበታል። ይቺ ልጅ ከሞት ከሞት አይተናነስም ያደረገችባት ማለት ነው። ታስራታለች፣ ትገርፋታለች፣ ትቀጠቅጣታለች፣ ምን ትላለች። ሙሉ interview ን ቪዲዮውን ነው የሰማሁት ማታ ማለት ነው። ስሰማ ልጅቷ የሆነ አማርኛ ለምታወራው፣ ይቅርታ ያው ሌላ ቋንቋ ነው የምታወራው። ሲተረጎም ስትመታኝ ስትቀጠቅጠኝ አይሰማኝም ነው ያለችው። በቃ አይሰማኝም እና የባዕድ አምልኮ ታመልካለች በጣም ብዙ እና ሶስት ልጆች ሁለት ልጆች አሏት፣ ሶስተኛ አርግዛለች። በቃ እኔ ራሴ ውስጤ በጣም ረገማት ሴትዮዋን እውነት። አሁን ይቺ እናት ናት ለልጆቿ የማታስብ ድንጋይ፣ እሷ ሴት ልጆቿ ሴት፣ እዚህ ጋር የምትቀጠቅጣት ሴት፣ ምን አይነት ድንጋይ ነው ኢትዮጵያ ውስጥ የተሰበሰበው? ማለት በቃ ሴቱኜ እንደ ሴት ሳስብ ማለት ሴቱኜ ለሴት ልጅ ካላገዝኩኝ ሴትነት ምን ላይ ነው ታዲያ? ሴት ማለት እኮ አዛኝ ናት፣ ሀገር ማለት ናት። ሀገር ሁሉንም ደነዙንም ምኑንም ድንጋዩንም ሰብስባ እንደያዘችው ሴት ማለት እኔ እንጃ፣ ሴት ማለት ሀገር ናት፣ ሀገር ማለት ሴት ናት። ለኔ ገባችሁ አይደለ? ሴት ሁና በሆዷ ልጅ ይዛ ሁለት ልጆች አሏት። እዚህ ጋር ሴት ልጅ እየቀጠቀጠች ነው። የአባቴ አምላክ ይቀጥቅጣትና ይቺ እህታችን በጣም ታሳዝናለች። እና ብዙዎቻችሁ share እያደረጋችሁ ነው። እናንተም share አድርጉ። Account ኡ አለ፣ ስልክ ቁጥሩ አለ፣ ምኑ አለ። ሰው እንደዚህ አይነት ቪዲዮ ስትለቁ ማናት ብሎ ያጣራል። ይቺ ልጅ ማናት? ምን እኔ እንደዚህ አይነት ነገር ሳይ መጀመሪያ የተለቀቀበትን ቻናል ገብቼ ነው የምፈልገው። ገብቼ አያለው፣ እሰማለው። እውነት ከሆነ እውነተኛ comment እሰጣለሁ። ምክንያቱም comment፣ like፣ share በጣም ጥቅም አለው። ከሰው እንዲደርስ በማድረግ እነዚህ እህቶቻችንን መታደግ እንችላለን። ገባችሁ አይደለም? እና ይቺ እህታችን እንደምታዩት በጣም ነው የምታሳዝነው። በጣም አለቀሰች። በቃ ስታለቅስም አንጀት ትበራለች። በተለይ ሴት ሁናችሁ ሴት እህቶች አላችሁ። እኔ እንጃ፣ እኔ አላቅም። እኔ አቅሙ ቢኖረኝ እኔ እንጃ ሴትን ልጅ የነካ ማለት ነው ሴትን ልጅ ያሰቃየ እንዲገደል ነበር ማዘው ማለት ነው። ኢትዮጵያ ለአንድ ቀን እንኳን እድል ይሰጥሽ ብባል ምንድን ነው ማድረግ የምትፈልጊው ብባል በቃ ሴትን ልጅ የሚበድል ሰው በቃ በህይወት እንዲኖር አልፈልግም። እና ይህች ሴት አሁን ይቺ ልጅ እንደዚህ ያሰቃየቻት ሴቱዬ ምን አይነት ፍርድ ነው የሚሰጣት? በሳምንት አንዴ ነው ምግብ የምትሰጣት። ከዛ እሑድ ቅዳሜን እሷ ቤት ስለምትሆን ስራ ታሰራታለች ምናምን ምናምን፣ ከዛ ታስራታለች። እኔ መጀመሪያ ፌስቡክ ላይ ተፖስቶ ሳይ የት ሀገር ነው ነው ያልኩት። ማን ኢትዮጵያ ውስጥ ነው አበሻ ናት እስከምል ድረስ ቪዲዮውን እስከማይ ድረስ ማመን አቅቶኝ አበሻ መሆኗን ተጠራጥሬ ማለት ነው። ልጅቷ ሰውነቷን እዩት ምን እንደመሰለ አስባችሁታል? አሁን እናት አለቻት። እናቷ ስታይ እኔ ይቅርታ አድርጉልኝና እኔ እንጃ ኢትዮጵያ ውስጥ በጣም ከባድ ነው። ኢትዮጵያ ውስጥ ተወርቶ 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 ያለው ችግር አያልቅም። ግን እኔ እንደዚህ አይነት ነገር ሳይ በቃ የሆነ በቃ በመናገር ውስጤ ቅልል ይለኛል። በቃ በመናገር ማለት ነው፣ በማውራት በመናገር ትንሽ አለ አይደለ? እንዴት ነው ሀሳባ በቃ ሄዳችሁ ለጓደኛችሁ እንደምታወሩት እንደዚህ ሁኜ በዚህ ወጥቶ በዚህ ገብቶ ብላችሁ ስታወሩ የሆነ ቀለል የሚላችሁ ነገር አለ አይደል? እንደዚህ አይነት ነገር ሳይ በማየት በአይቼ በማውራት በቃ ሰውነቴን ይቀለኛል። እና ኢትዮጵያ ውስጥ እውነት በጣም ብዙ ጉድ ነው ያለው። በጣም ከቀን ወደ ቀን የምናየው የምንሰማው ነገር በጣም ብዙ ነው እና እግዚአብሔር እሱ ፍርዱን ይስጥሽ። እንደዚህ አድርገሻታል። እኔ በልጆችሽ አልልም፣ በራስሽ ላይ ይድረስ ነው የምለው። በራስሽ ላይ እውነት በጣም ከባድ ነው። እኔ ድሮ አያቴ ትነግረኝ ነበረ ስታወራ፣ አንቺ እናት አባትሽን ታዛዥ ነሽ ካደግሽ አንቺ የምትወልጂው ልጅ ልክ እንዳንቺ ነው የሚሆነው። አንቺ እናት አባትሽን ከተሳደብሽ፣ መልስ ከመለሽ፣ ምን ካልሽ አንቺ የምትወልጂው ልጅ ራስሽን ነው መልሶ የሚጎዳሽ አለች እና ትለኝ ነበር ማለት ትመክረኛለች። ያው አያት ለልጆቹ የሚመክረውን ነገር ትመክረኛለች። እና ለምን ታውቃላችሁ ይህን ልትለኝ የቻለች? አንድ የሆነ እብድ ማለት ያው ታሞ አይምሮ አይሰራም። እዛ ገጠር ውስጥ በጣም ብዙ የአእምሮ ህመምተኞች አሉ። ሐኪም አያያቸውም። ከካሜራ ጀርባ በጣም ብዙ አሉ እና በጣም አባቱን ይማታ ነበር፣ ያሰቃይ ነበር፣ በቃ ያገኘውን በሙሉ። እና ለምንድን ነው ግን ልጁ አባቱን የሚመታው ብዬ ጠይቂያት ነው። ይሄም ሰው አሁን እሱ ልጁ እየመታው ነው አይደለ? አባትየውም አባቱን እንደዚህ ያደርግ ነበረ አለች። ስለዚህ አንቺን እንደዚህ ልጅቷን እንዳደረግሻት አንቺንም እንደዚህ የሚያደርግብሽ ይዘዝብሽ። እውነት ሌላ ምንም አይደለም። በጣም ባለየ ሴት ናት። ባለየ በዛ ላይ ነፍሰ ጡር ሆና እንዴት ነው እኔ አንዳንድ እንዴት ነው ግን ሰው ምን ነክቶታል? እኔ እንጃ። ሰውማ ተነክቷል፣ በጣም ታሟል። ሐኪም አተን ሁላችንም ታመናል። እና ይቺ ልጅ ቪዲዮ በጣም ነው የምታሳዝነው። ፌስቡክ ላይ ያለ ትላልቅ ቻናል፣ ትላልቅ ዩቲዩበሮች፣ ትላልቅ ሚዲያ ያላቸው ሰዎች share እያደረጉ ነው። እናንተም share በማድረግ ልጅቷ እንድትረዳ፣ ጥሩ ሕክምና፣ ጥሩ ነገር እንድታገኝ እንዲያጋጥማት ያቅማችሁን አድርጉ። ቪዲዮ በመስራት ዩቲዩብ ላይ share በማድረግ፣ ከሰው መርዳት ባንችልም share በማድረግ ቪዲዮዋን ከሰው እንዲደርስ ማድረግ እንችላለን። እሱም በስልካችን ብቻ ቪዲዮ በመስራት ወይም ደግሞ ፎቶዋን ለጥፎ የሆነ ነገር ጽፎ share ማድረግ ብቻ። ይሄ ቅንነትና ሰው መሆን ብቻ ነው የሚያስፈልገው። መርዳት ባትችሉ share አድርጉ። የኔ መልእክት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። Bye።